አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ምን ብለን እንደምንጀምር ትንሽ ማሰብ አለብን።
ምን ማሰብ ያስፈልጋል? እንግዳችን አጠገብ ነው ያለ ነው። ለወትሮው እንግዳ እናቀርባለን። የዛሬው እንግዳችን ግን ለየት ያለ
እኔ አንድ በጥያቄ እኮ እንድትጀምረው ነበር። አሁን አንድ ያልገባኝ ነገር እኛ ሞተን ነው ወይስ ኑረዲን ተነስቶ ነው?
ይህም ልክ ነህ። ግን ደግሞ ሰውየው እንዳለው ሞተ ይሄንን ትበላለህ፣ ሞተ ይሄንን ሰውየውን አስታወስከው። የሆነ ሰውዬ እኔ እናንተ የሆነ ቦታ ላይ ሄደን ተአምር ሆኖብኛል አንተን እዚህ ጋር በማየቴ ምሳ ስንበላ ብለህ ነው ሞተ ይሄንን ትበላለህ፣ ሞተ ይሄንን ትላለህ አለ። በእርግጥ በህይወት ኖረን ነው እኛ እያልን ነው። ግን ደግሞ የቀብር ውስጥ ጥያቄ ነው የምናቀርብለት ለኑረዲን።
ስለዚህ አጠቃላይ
ነኪርና ሙንከር ሆነን ነው የምንጠይቀው።
ምንድን ነው የሚሆነው የሚለውን አብረን እናያለን። እንኳን ደህና ተመለስክ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ትላንት በዚህ ሰዓት ጠባን ወይ ደግሞ ትንሽ እንግዲህ በፕሮግራም schedule ኡ መሰረት ትንሽ ገፋ ባለ ሰዓት ውስጥ መነጋገሪያ ነበር ያንተ ህልፈት። ዜና እረፍቱን ቁጭ ብሎ ያየ ሰው ነበርክ። ሰዎች ግን ያንንም ማመን አልቻሉም።
አንተም አልሞትኩም ብለህ ጽፈሃል።
አይ አልሞትኩም እኮ አይደለም፣ ወላሂ አልሞትኩም አለ፣ ወላሂ በህይወት አለው ነው ያልኩት። እኔ በህይወት መኖርህ አይደለም የገረመኝ፣ ወላሂ እንዴት እንዳመጣ ሆኖ እሱን እናወራለን። የጣቢያው ፍላጎት ወይም ደግሞ የአብሮነት በረመዳን 6 ላይ ይህንን መሞከር የፈለግንበትን ዓላማ ቀደም ሲል ተናግረን ነበረ። ዛሬም መድገም ያስፈልጋል። ሁለት point ኦች ናቸው። ኑረዲን ብቻ አይደለም በነገራችን ላይ ውድ ተመልካቾች፣ በእንዲህ አይነት መንገድ ቁጭ ብለው ዜና ህልፈታቸውን የሚከታተሉ ሌሎች እንግዶችም ይኖሩናል።
በርካታ ከዚህ በኋላ የምናቀርባቸው በርካታ ሰዎች አሉ።
ምናልባት የኑረዲንን ትንሽ ለየት የሚያደርገው ጀማሪ ስለነበር አስደንግጦናል።
የመጀመሪያው ሰው ነው።
ጠባን ሁላችንንም አስደንግጦናል። እሱን ስሜትን እንሰማለን። ዓላማው ግን ሁለት ነገር ነው። የመጀመሪያው በጣም መነጋገሪያ ሆነ የኑረዲን ህልፈት ለምን ሆነ? ኑረዲን ምን ስላደረገ፣ ምን የተለየ ነገር ስላደረግክ ነው በዛ መጠን ሰዎች በድንገት መሞትህ ምናምን ያስደነገጣቸው? ሁለተኛው ሞት ጋር በጣም እየተለማመድን ነው። ብዙ እያስገረመን አይደለም። ወይም ደግሞ ጆሮአችን ውስጥ ልባችን ውስጥ የሚኖረው ቆይታ መጠን በጣም አነስተኛ እየሆነ ነው። ይሄንን ትንሽም ቢሆን ፈቀቅ ማድረግ ከቻለ የሚል ነበር አለ ሀሳባችን። ስለዚህ ሁለቱን መሰረት ያደረጉ ነገሮች ናቸው።
ከ feeling ኡ ይጀምር፣ ትናንትና
ከስሜቱ እንነሳለን። ማታ ታየ show
ከታየ በኋላ ምን አይነት
እየታየ ነው። ከታየ በኋላ ሳይሆን የሚጀምረው እኮ እየታየ ነው።
እየታየ ነው የተደወለለት።
እየታየ የነበረውን ስሜት ነገር
እንደ አጋጣሚ
ያው አለህ አይደል በህይወት አሁን?
አልሐምዱሊላህ።
እሺ።
እንደ አጋጣሚ ሆኖ እናቴ ጋር ነበርኩኝ ትላንት ያፈጠርኩትና
ያ አላህ።
እሷ ጋር ሳፈጥር
ቀድመን ነግረናል። ግን የዚያን ቀን እናትህ ጋር ማፍጠር እንዳለብህ
ትክክል። ማለት የሚመጣውን ነገር እኔም ተገንዝቤዋለሁ። እሷ ጋር ካልሆንኩ ችግር እንደሚመጣ ቀድሞ ገብቶኛል። ወይ ትወድቅብኛለች ወይ የሆነ ነገር ትሆናለች እና ቁጭ ብዬ ከእሷ ጋር እማዬ መጀመሪያ ስሚኝ፣ ቁጭ በይ ቁጭ አለች እሷ። ይኸውልሽ ዛሬ እንደዚህ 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 ሰርቻለሁ። ስለዚህ ከዚህ ጋር የምታየው ነገር ምንም ነገር ቢሆን እንዳደነግጭ ይኸው እኔ አጠገብሽ ነው ያለሁት። ምን ሰራህ አለች። እንደዚህ ሞት እንትን እንደዚህ ሰራ። በቃ አይ ከነገርከኝ ጥሩ። ከዛ በኋላ ምንም አልመሰላትም። በቃ ስለተነገራት ማለት ነው። ግን የተሳሳትኩት አንድ ስህተት አለ። ለካ የባለቤቴም እናት መንገር ነበረብኝ። እና እሳቸው ሳልነግራቸው ረስቼዋለሁ። እኔ ልክ እንደ እናቴ ነው የማያቸው እሳቸውንም። እና ደወሉና የምር በህይወት አለ አቅርቡት አሉ። አሁን ከባለቤቴ ጋር እያወሩሽ ነው። ኧረ አለ አሁን እኮ እና እማዬ ጋር ሄዶ ነው። እንደዚህ አይነት ስራ ለምዶ ሁለተኛ እንደዚህ አይነት ስራ እንዳይሰራ ንገሩት፣ ከዚህ በኋላ እንዳይሰራ። ከዛ በኋላ እንደገና መንገድ ጀመሩ።
ፈርተን የነበረው ኑሬ ከገጠር ሰዎች ሊመጡ ይችላሉ።
በጣም
ይህን ነገር ለገጠር ሰዎችም ሁሉ ምክንያቱም የገጠር ሰው ቀጥታ
አሁንም በጣም የሚገርምህ ደግሞ ከገጠር የባለቤቴ እህት ገጠር ነው ያሉት፣ አንድ ታዚያ ለመድረስ ሄደው ማለት ነው። እና እነሱ ጋር ምን ሆኗል? ተደወለ ቀጥታ እነሱ ስለሚያውቁ በእሱ በኩል በባለቤቴ እህት ባል ማለት ነው እሱ ጋር ተደውሏል። ቢደውሉ የኔ ስልክ ደግሞ ተይዟል፣ ከውጭ እየተደወለ ምናምን የት ላድርገው እኔ አሁን ስልኩን መያዙን ላቃተኝ።
ሰዎች ይደውላሉ።
ሰዎች ይደውላሉ አዎ መሀል ላይ ጭራሽ መፖሰትም ተጀምሯል ለካ።
አለ ሆይ ለማለት ነው። አዎ።
አላህ ይርሐመው ምናምን
ሞቷል ተብሎ ማለት ነው። እንዴ እኔ ምንድን ነው? ከዛ መግባት አቃተኝ። እንዴት ልግባ? እየተደወለ ነው። ምን ላድርገው? እዛ ብለው ብሰራው ምንም እምቢ ሲያቅተኝ በቃ የወንድሜ ስልክ ተቀበልኩና ቶሎ ብዬ በሱ ወዲያው በቃ ወላሂ በህይወት አለው።
Login ብለህ ወላሂ በህይወት አለው። የመጀመሪያው ሰው እንደሆን ካስባለሁ በህይወት መኖሩን ለማረጋገጥ የፖሰተ
ወላሂ ያው አስረግጦ
እንደሱ ነው ማስበው።
እና እንደዛ ሆነ። ከዛ እየታየ ነው።
ይሄ እየታየ ነው እንግዲህ።
ከዛ በኋላ እንደገና ለካ አንዳንዱ ቦታዎች በጣም የሚገርመው መብራት የመጥፋትና የመሄድ ስሜቶች ነበሩ።
እሱ ነው አንዱ ችግር እሱ ነው። ለመብራት ኃይሎች መንገር ነበረብን ይሄ show እስኪያልቅ ድረስ።
አብሶ
ያዩ ሰዎች በጣም ተረብሸዋል።
በጣም ማለት
ኡስታዝ በድርን አሁን ማንሳት አንችልም።
የኡስታዝ በጣም ይረብሽ ነበር።
በጣም አዎ።
እሱ ደግሞ
አገናኙኝ ብሎ በጣም
በእንትን በኤልያስ ከድር በኩል ተደውሎ ቀጥታ ነው እሱ ያገናኘና መጥፎ ስሜት ነበር እኔም የተሰማኝ። ለምን ባለቤቱም ተረብሻለች፣ ልጆቹም ተረብሸዋል። አሁን ልክ እንትን ሲል በቃ እኔ አልቻልኩም። ለበድር ያለኝ ነገር በጣም ውስጤ ሌላ ነው። እንዲህ ነው ብዬ ለመናገር አልችልም። እና እሱ ደግሞ እያለቀሰ ሲያወራ የሚሰማ ስሜት አለ እና ወላሂ ለምን እሱ የተሰማበት ነገር አለ እና የሚያውቀውም ነገር አለ። ከዚህ
አንዳንድ ነገሮች ምን አይነት ምላሽ እንደምትሰጣቸው ግራ አጋባኋል። ነው መሳቅ ነው ማልቀስ ነው ያለብኝ። መሰለን የሆነ ሰዓት ዝም ብሎ አንተ ህይወት ውስጥ የሚያልፍ ይመስለኛል። ግን ቆይ አለው እንዴት ነው ይህ ነገር አለው ግን የምር ማለት ሰዎች እየደወሉ እያለቀሱ እኮ እያወሩህ ነው።
ነካ ነካ እያደረክ ሰውነት ታረጋግጣለህ።
በጣም አንድ እንደዚሁ ከሸዋሮቢት መሐመድ ኬንያ ይባላል። ምናልባት ታውቁታለህ።
መሐመድ ኬንያ፣
አዎ። ደወለ። ከዛ ለካ ጓደኛ እዛ ሸዋሮቢት ሄደን ነበረ ቁርአን ለመስጠትና ጓደኛ እኮ ሞተ ምናምን ብለው ነገሩት ማለት ነው። ከዛ እሱ ይደውላል፣ እኔም ደግሞ አየር ላይ ሰዎች እያወራሁ ነው። ስደውልለት አንተ በህይወት አለህ ምናምን ብሎ ስቅስቅ ብሎ በቃ ማናገር አቃተው።
ያ አላህ።
እዛ ተዘጋ ስልኩ። ማለት በቃ አለው እኔ አለው ምንም ማድረግ ስለ የሆነ ሰዓት በቃ ምንድነው ያነሳው አለው በህይወት በኋላ ደውላለሁ በቃ እንደዚህ ማድረግ ጀመርኩ።
ሱብሃንአላህ። ምላሽ ይሄ ነበረ።
በቃ ምንም ማድረግ አልችልም። አለው ደውላለሁ አለሁ እደውላለሁ አለሁ በቃ ምንም ማድረግ ስላልቻልኩ ማለት ነው። በቃ አማራጭ ስላልነበረ እንግዲህ ስልኬን ምን ላድርገው፣ ወደ ሰላት እየሄድኩ ነው። ይሻ በቃ እንደምንም ብዬ ሰገድኩ። ከዛ ተራዊ ግን አልቻልኩም። ለምን እየተደወለ ነው፣
መልስ መስጠት አለብን።
ስልክህ ደግሞ ዝግ ቢሆን ጉዳዩ የእውነት ይመስላል።
አስበው፣ በቃ የእውነት ይመስላል። እንዳልዘጋው ፈራው።
ያ ረቢ።
ስለዚህ ምንም አማራጭ ስላልነበረኝ በቃ በህይወት አለው ምዬ የጻፍኩትም ለዛ ነው።
ሱብሃንአላህ።
እንደ አጋጣሚ እኛ ተጠራጥረን በጊዜ ነው የደወልኩለት። የተላለፈ መስሎኛል ፕሮግራሙና ምን አይነት ስሜት ይፈጠር ይሆን? መንገድ ላይ ነው ያለሁት። እናንተ አትጨነቁ ይላል እሱ። መጀመሪያ ላይ የነበረው ስሜት እንደዛ፣ አትጨነቁ፣ ችግር የለውም እኔ ማዘር ጋር ያለሁት አለኝ። አይ በቃ ይሄ አየሩ ላይ ያለው ነገር ጥሩ።
ተረጋግቷል።
ቤት ስገባ ፕሮግራሙ እየጀመረ ነው። አዎ ገና ነው ማለት ነው። የኑረዲን ጉዳ ከዚህ በኋላ ይጀምራል።
ግን በጣም የሚገርማችሁ ነገር ከኔ በተጨማሪ አባስ ሐሺም እና ኤልያስ ከድር እና ሌሎች ጓደኞች የነበሩት እንዳለ እነሱ ጋር ተደውሏል በተደጋጋሚ እና እኔ ጋር ሲያጡ ማለት ነው።
እውነት ነው ወይ?
ሱብሂ ላይም ታይቶ ነበር።
Okay፣ አዎ፣ ሱሁር መዳረሻ ይታያል።
ሱሁር መቃረቢያ አካባቢ። ሱሁር ላይ አባስ
እንደገና ሞተ ተባለ?
አይደለም ተደውሎ እንግዲህ አስብ፣ ሌሊት ነው። ሌሊት ያዩ ሰዎች
አልሞተም ብለኛል ነበር እንዴ ይሉታል አባስ ነው።
በቃ ሌሊት ከእንቅልፍ የተነሳው አለች። ምንድን ነው ምናምን እንደዚህ፣ ኧረ ሰው ኧረ አለ በህይወት ምንድን ነው የምታደርጉት? እንዴ አሁን እየታየ በሄደ ቁጥር ሰው ያላየው ሰው ይደነግጣል። እና እኛ እንደውም እዚህ ስንነጋገር ራሱ እንዴት ነው ቴክኒኩ? አሁን እንደዚህ ከሆነ በጣም መጥፎ ነው። ቆርጦ ለማውጣትም ይመቻል። ቆርጦ ከወጣ ሞተ የምትለው እና እንዴት ነው የምታደርገው?
ሞተ የሚለውን አንተ
ከአዩብ ጋር ማውርቻለሁ፣ ከሰይድ ጋር እንዴት ነው ሊሆን የሚችለው? ማለት ጨንቆኝ ነበር
ምንም ብዙ አትጨነቅ፣ ወላሂ አልሞትኩም ብለሃል።
አንተ አምኖ
ባይሆን አንዳንድ ነገሮች ግን ክብደታቸውን በደንብ ለማስተዋል አላህ ኢንሻአላህ ላሰማሃል አላህ ዑምርህን ጠዊል ያደርገው። ብዙ ደካማ ሰዎችን ለማገዝ ትጥራለህ። በህይወታቸው ማለት መታገዝ ያለባቸውን ሰዎች ለማቃናት ነው ስትለፋ የምትውለው ከጓደኞች ጋር። ይሄን አላህ እንግዲህ ሚዛንህን በዚህ ሐሰናት ኢንሻአላህ ያነባብረልህ። ድንገት ማታ አርፈህ ቢሆን ኖሮ ሊፈጠር የሚችለውን ነገር አስበኸዋል?
ምን ሊፈጠር ይችላል? እስኪ
የእውነት ሞተህስ ቢሆን ሚንበሮች አሁን በቃ አሟርተው ገደሉኝ ነበር የሚባለው
ከባድ ነው ይመስለኛል። ለምን እዚህ ራሱ ሊመጡ የነበሩ ሶስት ልጆች ደውለውልኛል።
Okay፣ ምን ለማድረግ?
ጠዋት ሊመጡ የነበሩ እዚህ እጣላለሁ።
ሊደበድቡን ማለት
እንዴት እንደዚህ አይነት ነገር ወላሂ ነግሬህ ነበር አይደል? ደውዬ ነግሬዋለሁ። እሱ በቃ ሊጣሉ የሚመጡ ልጆች ይኖራሉ እባክህ አልኩት።
ስለዚህ እንደዛ ከሆነ አንድ ላይ ሰብሰብ አድርገው ይጣሉና ለምን መሰለ ኑረዲንን ብቻ አይደለም የገደል ነው ማለት ሟች አንተ ብቻ ነህ እንዴ? አይደለም። በጣም በርካቶች አሉ ገና ማለት ቀናቸው የሚጠብቁ። አላማችንን ደጋግመን ማስረዳት አለብን። ሁሴ ምንድን ነው
ቀናቸውን የሚጠብቁ?
ደጋግመን ሀሳቡን ማስረጽ አለብን። አላማው ምንድን ነው? በተውበት ወደ ምህረት ነው እያልን ያለ ነው አይደል? ሺዓራችን እሱ ነው ዘንድሮ። ከሞት በላይ ምንም መካሪ የለም። ሀዚሙ በቃ ይሄ ጥፍጥናን ቆራጭ ነው የተባለው ሞት ነው። ሞት በጣም አስደንጋጭ ነገር ነው። እንደሱ ግን እየተሰማን አይደለም ነው አሁን point ኡ። ሁለተኛ በተወሰነ መልኩ ማህበረሰብ የሚያውቃቸው የሚያከብራቸውን ሰዎች ህልፈታቸውን ማሳየት ትንሽ የማንቃት እንትኑ ከፍተኛ ነው። አንተ እንዳየኸው ነው። በእርግጠኝነት እኔ አንተ ወላሂ በህይወት አለው ብለህ የ post ከው ላይ ማታ ሳይ ወደ 288 comment አይቼ ነበር። እንደዚህ የሆነ ነገር post አድርገህ በዚህ መጠን ሀሳብ የተሰጠህ አይመስለኝም።
አይደለም።
ምናልባት የሆኑ የወራት የምናምን ናቸው የሚሆኑት። This much የሚታወቁ ሰዎችን አምጥቶ የእነሱን ሞት ማሳየት ሌሎች ሰዎች ጋር የሚጋባ ስሜት አለው ብለን እናምናለን።
ትክክል ነው።
በእርግጠኝነት ብዙ ሰዎች ወደ ዒሻ ሲሄዱ ህልፈታቸውን እያሰቡ ሄደዋል ብለን ነው የምናስበው። ብዙዎቻችን ጋር የነበረው ስሜት ያ ስለነበር
በጣም በሚገርም ሁኔታ አንድ ልጅ ኢሻ አልሰገድኩም አለ። አንደኛው ደግሞ መብራት ጥሼ ሄድኩኝ።
ያ ከሪም
ምናልባት ማለት በቃ መብራት ጥሼ ሄድኩኝ ይሄን ነገር እንደሰማው በቃ ሞት ነው፣ በቃ እኔም ራሱ ወደ ሞት ነበር የሄድኩት አለ እሱ።
ነፍሱን እያሰብክ
ስለዚህ ሌሎች ስሜቶችም አሉ። እነሱን ደግሞ በመሀል ፋታ ረፍት ወስደን ስንመለስ
እንደሱ ይሻላል። መታሰብ ያለበት አንድ ነገር ምንድን ነው ማሜ፣ አሁንም አንተ ስትናገረው ነበር። እያንዳንዳችን ወደ የራሳችን እንመልከት። ይሄ ፕሮግራም በመሰረታዊነት ኑረዲን በተምሳሌትነት መጣ። ሌሎችም እንግዶች ቀናቸው የሚጠብቁ እንዳለ ማሜ፣ ሌሎችም እንግዶች አሉ። ራሳችን እንመልከት። እከሌ ለምን ሞተ ምናምን ብለን አይደለም። አሁን comment ም ሀሳብም ምናምን መስጠት ምን እየሰራው ነው እኔ ለነገ ምን እየሰራው ነው ያለሁት? ይህንን ነገር ዞር ብለን እንድናይ የማስደረጊያ አንዱ ስልት ነው ብለን ነው ያሰብነው። እኛ በተለያየ መንገድ ዳዕዋ ቢደረግ ሰው
ማለት ብዙ ነው። በቃ ይሄ አንዱ መንገድ ነው። አንዱ መንገድ ማለት ኑረዲን እኮ ቁጭ ብሎ ዜና ህልፈቱን ነው ያየው። Okay ቢሞት እንዲህ ነው ለካ የሚነበበው የእሱ ዜና። ተመልሰን እንመጣለን። በያላችሁበት ጥሩ ቆይታ ይሆንላችሁ።
አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን አጋሮቻችንን መልእክት አድምጠን መጣን። አጋሮቻችንን እጅግ አድርገን እናመሰግናለን። የኑሬን እንግዲህ በቁም ያለውን ኑሬን ሀሳብ እያዳመጥን ነበር። ቀደም ሲል የተለያዩ ሰዎችን ስሜት ነግሮናል። ቤት ውስጥስ የባለቤቱ ስሜትስ ምን ይመስላል?
ልጅም አለ።
ጥሩ የልጆችን ስሜት ምን ይመስላል?
ከእሱ ጋር አያይዘን ሁሴኖ ብናነሳ ደስ የሚለኝ በነገራችን ላይ ውድ ተመልካቾች እንዲህ አይነት እድል ምናልባት ለሌሎች ሟቾችን በል በቅንፍ ውስጥ ላንሰጥ እንችላለን። የመጀመሪያ ምሽት ላይ የኑረዲን መታየቱ ብዙ ድንጋጤ፣ ብዙ የተለያዩ ሀሳቦች ስለፈጠረ መስራት ያሰብነውን ነገር እንደው ለማሳየት ነው። ሌሎቹ ጋር ይሄ ላይሰራ ይችላል። ሊያኖ እንዳያችሁት እኮ ስሜታችሁን ነግራችሁናል አይደል? አሁን አንተ ከሀቢብ ጋር በነበረ ቆይታ ስሜትህን እኮ ነግረናል። Point ኡ አሁን በጣም መነጋገሪያ መሆኑ እና መስራት የፈለግነው ነገር በትክክል ሰው ጋር እንዴት ነው መድረስ ያለበት የሚለውን ለማጽናት ነው። አሁን እዚህ ማለት በህይወት ያስቀመጥን ማለት ነው። ስለዚህ ቤት ውስጥ የነበረውን ነገር እንስማ። ልጅህ ሲያየው የተሰማውን ስሜት።
በጣም እንደ አጋጣሚ ያው ቅድም እንደነገርኩ እናቴ ጋር ማፍጠር ስለነበረብኝ ቶሎ ነው የወጣሁት።
ለዚሁ ብለህ ነው ባይዞ ማማ ጋር የሄድከው?
አዎ።
አጠገባቸው ቁጭ ለማለት።
አዎ ማለት እሷ የሚሰማ ስሜት ስላለ ማለት ከሌለሁ እንኳን ብነግራትም በስልክ አታምነኝም፣ እርግጠኛ ሆኜ የምነግርህ።
በነገራችን ላይ እንዲሁ ስለ ማዘርህ ስላነሳ በጣም ስሜትህ ሲቀየር የነበረበት አንዱ መታጠፊያ ስለ እናትህ ያወራህበት ቦታ ነበርና እሱን ሲያዩ ምን ሊሰማቸው እንደሚችል ገምታለሁ።
አዎ በጣም ማለት ጥሩ ስሜት እንደማይሰማት እርግጥ ነው። የዛ ወቅቱ ላይም ራሱ እያየሁት የሆነ ሰዓት ጨልሞብኛል። የእሷ ምስልም ነበረ የመጣብኝና ያኔ በቃ አልቻልኩም።
ቀረጻው ላይ ማለት ነው። ያኔ
ቀረጻው ላይ እና በቃ ምንም አይታየኝም፣ እሷ ነች የምትታየኝ። እና በቃ እሷ ጋር ስለነበርኩኝ እያየሁ ነው ወይስ እያየሁ አይደለም መጠራጠሩን ላይ ጀምሬ ነበረ። እና በቃ ልክ ከዛ በኋላ ግን አሁን
ልጅህ ጋር
ልጄ ጋር ስመጣ ባለቤቴን ነግሬያታለሁ። እና እሷም ትንሽ አመም አርጓት ስለነበረ አላህ ያርጋት። እና ልክ እንትን ስል እያዩ መሀል ላይ ልጄ ቆመ፣ ቀጥ አላለች። እዛ ማማ ባባ አለ አይደል አለ።
አሁን ይሄኛው ከባድ ነው።
እሱ ቀልብ አላህ ይጠብቃል።
ከዛ እሷ ደህና ነው አዎ አሁን እኮ አይተኸው የለ እንዴ እንትን አይ አይደለም እያለ ያለውን ሰማሽው?
ስንት ዓመቱ ነው?
አዎ 6 ዓመቱ ነው። ከዛ አዎ ደህና ነው፣ በጣም ደህና ነው፣ ይኸው ከፈለክ ደውልለት። ሲደወል ደግሞ አስቦ አየር ላይ ስልክ እየገባ ነው
ያ አላህ።
እኮ ይኸው አያነሳም እኮ ምን ላድርግ ወላሂ አለ። እሷም ራሱ ምላ ነገረችው ምናምን። ከዛ በኋላ ትንሽ ቆይቼ ደወልኩ እኔም ማለት ነው። ቀጥታ የሆነ ነገር ቢኖር ነው ብዬ ፈርቼ ማለት ነው።
ከልጅ ጋር በተገናኘው ሲኖ በጣም አንድ ማረሳው ነገር አለኝ እኔ ህይወት ውስጥ። የመጀመሪያ ልጄ ነው አቡጃ አብዱጀባር። አንድ ጊዜ መንታ ገጸ በረከት የሚል ድራማ ሰርቼ ነበር በፊት ማለት ነው። I think ከ10 ምናምን ዓመት በፊት ይመስለኛል። እዛ ላይ ሟች ነኝ እኔ እንደዚህ በጥይት ምናምን እና ቪምቶ ምናምን ተደርጎ እንደዚህ። እሱ እንግዲህ ይሄን ምናልባት ስሰራ የለም total ምናልባት ማለት ትዳርም ራሱ አልነበረኝም መሰለኝ እንደዛ አስባለሁ። እና የሆነ ጊዜ ማለት እንደዚህ 4 ዓመት ምናምን ሆኖት ቤት ውስጥ ይከፈታል እና እንዴት እንደቀወጠው ምናምን ብድግ ብሎ ምናምን ማለት sense አድርጎ ነው። ከሱ የበለጠ በጣም ደግሞ ሲያለቅሱ የነበሩት ቤት ውስጥ የነበሩት ሰዎች ናቸው። የእሱን ስሜት አይተው ማለት ነው። እና ቀጥታ አሁን ኑሬ ስታነሳ የመጣብኝ በጣም አሁን የቆየ ትዝታ ነው።
በጣም ልክ እንደዛ አይነት ነበር።
እንዲህ አይነት ነገር ልጆችን በጣም
እነሱን ረብሿቸው ነበር ቤት ውስጥ የነበሩት። መጀመሪያ ነግሬያቸው ነበረ፣ ግን በጣም ረብሿቸው ነበር። እሱ ማለት ቆመ፣ በቃ pause ነው ያደረገው እሱ። ለምን መሐመድ እየሄደ ነው የሚሰማው ብዙ ነገሮች እየተጫወተ ምናምን ነው ትኩረቱ፣ ጆሮ እዛ ጋ ነው። በትክክል የሆነ ነገር እየሰራ ይሰማል። እና አቁሞት ነው እሱ ቆሞ ባባ አሁን በቃ መናገር አቃተው እሱም ራሱ። እና ልክ እንደዛ ስል በጣም ነው የደነገጥኩት። ማለት እንደዚህ አይነት ደግሞ የመጀመሪያ ልጅ አይፈትናል።
በጣም ከባድ ነው።
የስነ ልቦና ዝግጅት ማድረግ ያስፈልግ ነበረ መሰለኝ።
አይ በጭራሽ ሞት እንዲህ ነው እኮ ሁሴኑ፣ በቃ ፈጂአ ነው ሞት ማለት።
ድንገት ነው ሊመጣ
የእውነትም ቢሆን እንዲህ ነው የምንሆነው። ደግሞም እንደዚህ ነው እንደዚህ ነው ማለት እያንዳንዳችን በህይወት እንኖርና በሞት በር በኩል ነው ወደ አኼራ የምናልፈው።
ሳናስበው ድንገት ሊመጣ
በጣም በጣም የሚገርምህ ነገር ምናልባት ሁለታችሁም ታውቁታላችሁ፣ ከሲኒማ ኢትዮጵያ አጠገብ አንድ ካፌ አለ።
ይሄ እውነት ነው እኮ በቃ።
ድንገተኛ ነገር ነው እና ማኪያቶ አዟል። እኛም ደግሞ ቁጭ ብለናል ከጎኑ በዚህኛውና በዚህኛው በኩል እንትን አለው መቀመጫ አለው እና ሰውዬው ማኪያቶ አዟል። አንድ የጠጣው ቁጭ አደረገው ደገፍ አለ። ከዛ እኛ ብዙ ሰዓት እየተጫወተ ምናምን ማኪያቶ አለ ምናምን ጸጥ ብሎ አለካ። አሁን ይህን ሰውዬ በምንድን ነው የምታደርገው? በቃ አሁን አጀሉ ያቺ ነች። እዛ ጋ የነበረ የመጨረሻ አዎ፣ ይሄኛውም ልክ እንደዚህ ነው።
የመጨረሻው ሪዝቁን
ፈጂአ ነው፣ ድንገተኛ ነው፣ ልክ ነው።
የመጨረሻዋ ነገር የመጨረሻዋ መጀመሪያ ነው። ስለዚህ እዚህ ጋር ምንም አማራጭ የለህም። በቃ ማለት የተዘጋጀኸው ነገር የለም። በምን ሰዓት እንደምትጠራ አታውቅም። ሁሉም ነገር የመኪና አደጋም እንቅፋትም ስቅታም በጣም ብዙ
ብዙ ነገር ብዙ ነገር አንዳንዴ ምክንያትም የለውም ማለት ሁሉም አሟሟቶች በምክንያት አይደሉም። ያለ ምክንያትም ይሞታል። ለዛ ነው በተውበት ወደ ምህረት የምንለው አይደል? ተውበት በቃ ሁል ጊዜ መታደስ አለበት ህይወታችን በተውበት። መቼ እንደምንሻገር አናውቅም። ድልድዩን መቼ እንደምናልፈው አናውቅም። እያንዳንዱ ሰከንድ አሁን ይሄ እንኳን show እየታየ አይደል? በቃ ሰዎች ወደ አላህ መመለስ አለብን። እስትግፋር ማድረግ አለብን። እጣ ፈንታችን መቼ እንደሆነ ስለማናቅ ማለት ነው። ተማም ሌሎች ልትነግረን የምትችላቸው ስሜቶች አሉ። ለምሳሌ ሰዎች እየደወሉ ሲያለቅሱ አንተ ላይ የፈጠረው ስሜት?
በጣም አንደኛው የእናንተው ባልደረባ ነው አቡ ሀኒፋ።
Okay።
አቡ ሀኒፋ
እዚህ ይገልሃል፣ እንደገና እዛ ደውለህ ያጽናናል።
ማለት ከእናቱ ጋር ሆኖ መሰለኝ እያየ የነበረው እና እያዩ እሳቸው እንትን አሉ።
ትንሽ ተረብሸው ነበር የአቡ
በቃ ማለት ልክ ካለቀ በኋላ እንዴት እንደዚህ አይነት ቀልድ ትቀልዳላችሁ? እንደዚህ አይነት ቀልድ እና በቃ ጥላኝ ሄደች።
ብሎ
አዎ፣ ትንሽ
ወዲያው ደግሞ እናት የእሱ ሚስት ደወለችልኝ።
Okay፣ ማፊ።
ማፊ ማለት ነው። ማለት በቃ አሁን እዚህ ጋር ብዙ ሰው አላወቀም የሆነውን ነገር እንግዲህ የምታየው በእነዚህ ነገሮች ናቸው የምታየውና ሰው ጋር የፈጠረው ስሜት በጣም ይረብሻልም። አሁን እንግዲህ ምንም ማድረግ ስለማይቻል ከሰው ቀልብ አላህ ይጠብቀን።
አልሐምዱሊላህ እንኳንም አላህ አቆየ። ቢያንስ አንድ ቀን መርቆልን ተገናኝተን አናውቅም፣ የነገር አናውቅም ከሰከንዶች በኋላ ምን ሊፈጠር እንደሚችል። ሰሞኑን የኔ መንገድ ላይ ከታየ ከተዋወቀ በኋላ ቢላል ማይዶ በጣም ብዙ ተመልካቾች ጋር የተፈጠረ ጥሩ መነቃቃት አለ። ምናልባት እዛ ምድር ላይ የመጀመሪያው አዛን ሊሰማ ነው ስትሉም እንሰማለን። እስቲ ስለሱ ነገር ትንሽ አውራን። ጸማይ አይደል? እዛ አካባቢ ሄደው ነበር።
ቦና ጸማይ ይባላል። ሀመር እንትን ውስጥ
ሀመር አካባቢ okay።
ሁለቱ ቦታዎች ስንሄድ መጀመሪያ የመሰለን ማለት እንደ ሌሎቹ መስሎናል፣ ግን ከሌሎቹ የተለየ ነበረ ከሄድንባቸው ክልሎች እና እዛ አካባቢ ወላሂ በጣም ይረብሽ ነበር። ማለት እኛ ያለንበት ኑረትና እነሱ ያሉበት ኑረት ማለት አሁን ያለው የሆነ የሽኩቻ አይነት ነገር ታያለ። ምንድን ነው ሽኩቻ ውስጥ የከተተን? ከተማ ውስጥ ነው ይሄ ሽኩቻ ያለው። ገጠር ውስጥ ብንሄድ ግን ምንም የለንም። ተረስተዋል። በጣም ገጠር ገጠር ላይ ያሉት ወላሂ ጭራሽ ተረስተዋል። እዚህ አይደለም እንደውም እኔ አሁን ላይ መውቀስ የጀመርኩት ምን ዳኢዎች ላይ ነው። ከተማ ላይ ምንም አይሰሩም ብዬ የደመደምኩበት ማለት ገጠሩን ቢያንስ በወር ሁለቴ በወር አንዴ መሄድ አለባቸው ብለህ የምትወሰንባቸው እዛ ጋር የምታያቸው ነገሮች ወላሂ በጣም ስሜትን ይረብሻሉ። እስልምናን ተቀብለዋል፣ ወደዚህ መጡ። ወደዚህ ከመጡ ግን ማን ነው welcome ብሎ የተቀበላቸው ማን ነው?
ማንም የተቀበላቸው
እንኳን ደህና መጣችሁ ብሎ የተቀበላቸው ማን ነው? እንኳን ደህና መጣችሁ ብሎ አንዲትን ሻሽ የሰጣቸው ማን ነው? እነዛ ማህበረሰቦች ራቁታቸውን የነበሩ ናቸው። ምንም ነገር የለም እዛ። አስበው፣ አይታችሁት ከሆነ ሁለት ጾም ብለን ተናግረናል።
ሁለት ጾም።
አሁን እነዚህ ሰዎች አንደኛው ድርቅ ላይ ናቸው።
ያ ረብ።
አሁን ሁለተኛው ደግሞ አሁን ጾም ገብቷል። ምንድን ነው የሚበሉት? ምንድን ነው የሚጠጡት? ማንም ያያቸው የለም። እንደ እስልምናችን ደግሞ እኛም ተጠያቂ ነን። ከተማ ውስጥ ያለ ነው ወይም ደግሞ በሌላ ዓለም ያለ ነው፣ ምቹ ሁኔታዎች ላይ ያለ ነው። እነዚህ ሰዎች ምናልባት ግማሹ አንድ ቀን ይበላል፣ አንድ ቀን ይጾማል። ግማሹ ደግሞ በቃ በጣም ሀሩር ስለሆነ ንፋሱ ስንሄድ በመኪና እንኳን ስንሄድ ያቃጥላል፣ ያቃጥላል። በጣም ነው የሚያቃጥለው።
ይሄ እንግዲህ ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ ነው። እዛ አካባቢ ወደ 10,000 ሰው ሰልሟል።
በቢላል ቢላል የኔ መንገድ ላይ
አማካኝነት። በጣም ብዙ ዓመት ለፍቶበታል። እሱም አንድም ዱባል የሚባል አለ።
አዎ፣ ወንድም ዱባ።
ወንድም ዱባለ እና በጣም የሚገርም teacher ነው እኛ የምንለው፣ የሚገርም ወኔ ነው ያላቸው ምናምን። አሁን እነዚህ ማህበረሰቦች ይዘው ከነሱ ጋር ይጾማሉ። አሁን ከነሱ ጋር ሄደው ነው የሚጾሙት። ከከተማ ወጥተው እዛ ቦታ ላይ እየጾሙ ነው ያሉት። እነዚህን ሰዎች ደግሞ በጣም ማገዝ ይፈልጋል። እጅግ በጣም ማገዝ። እየሰሩ ያሉት ስራ ምንም አይደለም። እነዛ ሰዎች ሲለወጡ ቢያዩ ወይም ደግሞ ትንሽ ነገር ቢያገኙ በጣም ይለወጣሉ። ጫካ ላይ ሆኖ እያገደ ከብት እያገደ የሚሰግድ ልጆች አሉ፣ ትንሽ የገባቸው ብለህ የምታስባቸው። እና እነዚህ እንትኖች በሁለት ጾም ውስጥ አስበው ውሃ የለም። ውሃ ለ4 ሰዓት 4 ሰዓት የሄዱ 11 ሰዓት ነው የሚመለሱት አንድ ጀሪካን ይዞ ለመምጣት።
ያ አላህ።
አንድ ጀሪካን። አሁን በምን ተአምር ነው እነዚህ ሰዎች አልጾሙም ብለህ ለመናገር አትችልም። በሌለ ነገር ደግሞ ጹሙ ብለህ ልትናገራቸው አትችልም። እስከ 9 ሰዓት ጾሙ ደግሞ የሚጠጡ ጉንጭ ውሃ ጠጥተው በቃ ይጾማሉ።
ሱብሃነላህ። በውሃ ያፈጥራሉ፣ በውሃ ጾም ያስራሉ ነው።
እንደዚህ አይነትም አለ።
የሚገርም ነው።
ትልልቆቹ ናቸው ይህን የሚያደርጉት። ትንንሾቹ ደግሞ ቀን ላይ ሀሩር ከሆነ በጣም እንትን ከሆነ በቃ ውሃ ብቻ ጠጥተው አስብ፣ ቀን ላይ ነው ያልኩ፣ እየጾሙ ያችን ጠጥተው ጾማቸውን ይቀጥላሉ። በቃ ውስጣቸው ስላለ ማለት ነው። አሁን ለእነዚህ ሰዎች ምንድን ነው የሚሰማው?
ባለፈው እናንተ ስትሄዱ ከነ ወንድም አባስ ጋር አጠቃላይ ክክሩን ሰብስበ ስትሄድ አልባሳት ይዛችሁ ሄዳችሁ አይደል? ለመስጊዶቻቸው ምንጣፍ ወሰዳችሁ። እንዴት ነበር እስቲቅባሉ? እንዴት ነበር ያገኟችሁ? ወንድም ሲመጣ የነበራቸው ስሜት እንዴት ነው?
በጣም ይረብሽ ነበር። እኛም ራሱ ማለት ምናልባት ቪዲዮውን ታየው ይሆናል ማለት መናገር አቃተን። ማለት እነሱ ሲያወሩ እኛ እየተተረጎምልን ነበርና አሁን እኛ በህይወት አለን የምር ያስብልሃል።
በእናንተ መምጣት ተደስተው ነው።
እንዴ ምን አሉ መሰለ፣ እናንተ ስትመጡ ዝናብ ዘነበ፣ ዝናብ ዘነበ፣ በቃ እናንተ ለኛ ዝናብ ናችሁ፣ ዝናብ ናችሁ ለኛ ምንም አይደለም።
ወገን አለን የሚል ስሜት።
ቪዲዮ ላይ ስታዩት ዝናብ ናችሁ ለኛ በቃ። እና አሁን እነሱ ምንም የላቸውም። አሁን እያልኩ ያሉት ንጹህ ናቸው። አሁን እነዛ ሰዎች ልብስ የላቸውም። ከዚህ በላይ ሆኖ ወንዱ ቢሰግድ ለምን ሰገድክ ትለዋለህ?
ኧረ በጭራሽ።
ሴቷ ምንም የላትም ግን ትሰግዳለች። ያችን ሴት አትስገጂ አትላትም። በቃ እሷ የሆነ contact እንዳለ አውቃለች፣ አምናለች። ስለዚህ ይህን ተቀብላለች። እኛ ጋር በጣም በጣም ትንሽ ነው። አሁን ሻሽ 300 ብር ነው እቺ እንትን የምትላት ጀለቢያ ቢገኝ ወይ ደግሞ ለሴቶቹ ምንድን ነው የሚባለው ድሪያ ወይም ደግሞ እቺ አባያ አሺቲ 300 ብር ምናምን ነው የምትሸጠው። በቃ እነዚህ ናቸው የሚያስፈልግ። ሁለት ቢኖራት አንድ ሴት እያቀያየረች ታደርገዋለች። ለውጣቸውን አይታችኋል። ለብሰው ያላቸው ለውጥ በጣም ነው የሚያስደነግጠው፣ እጅግ በጣም። ምናልባት አሮጊት ሴትዮ አሉ፣ እጃቸውን ብታየው በቃ በጣም የሚገርም ነው። እጃቸው ደርቋል። ይሄ እጅ አይደርቅም አይደል? የእሳቸው ግን ደርቋል። መፍጫ ወፍጮ የለም። ወፍጮ እንግዲህ በጣም ትንሽ ነገር ነው። ከ150 ሺህ ብር እስከ 100 ሺህ ብር የሚገኝ ነገር ነው። ግን ያ እንትን ስትል ስትፈጭ፣ በእጅ ስትፈጭ ይሄ እግራቸው የለም
ረጅም ዓመታት።
እና እነዛ አሁን ምን ብለህ ነው አሁን እነዚህ ሰዎች
እነዚህ ሰዎች የእስልምናን ብርሃን በቢላል በኩል እንግዲህ አግኝተው መጥተዋል። አሁን እኛ ላይ ዋጅብ ነው እነዚህን ወንድምና እህቶች ማገዝ ነው።
ባናውቅ ነበር። አሁን
ይሄንን እንደ ኑር የቁርአን ባንክ እየሰራችሁ ነው።
አዎ።
ቁርአንም ወሰዳችሁ።
አዎ።
መስጊዱ አካባቢ ያለው ነገር ምን ይመስላል?
መስጊዱ ጋር ያለው ሰዎች ይመጣሉ።
ሰራችሁ መስጂድ?
አሁን መስጊዶች አሉ፣ ሁለት መስጊዶች አሉ። አሁን ቦናና ጸማይ ያሉ ቦታ ሁለት ቦታዎች አሉ።
ቢላል የሰራው
አዛን ተሰምቶ አያውቅም በድምጽ ማለት ነው። ያንን ማድረግ ነበረብንና አንድ ጓደኛ
በእነ መሐመድ አህመድ ባቲ በኩል።
አዎ፣ በቃ ወዲያው ደወልን።
ጀዛከላሁ ኸይር ማሜ፣ በጣም ትልቅ ነገር ነው የሰራኸው።
በጣም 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 አላህ ይቀበልህ። እሱ ልክ እንትን ካልም በኋላ ለማሜ ደወልንለት፣ አገናኝሃለሁ ብዬው ነበር መጀመሪያ። ልክ ይህን አጋጣሚ ስታገኝ ደግሞ ወደ ማሜን እባክህ እንደዚህ አይነት ነገር ስላለ የመጀመሪያዋን አዛን የምትወጣበትን ድምፅ በቃ እኔ አሰማሃለሁ።
ስማት።
ያቺ ድምፅ ግን በቃ በማይክራፎን በእንትን ይሁን። ስለዚህ አሁን አንተ ማድረግ ያለብህ ምንድን ነው? ሰዎችን አስተባብር ነው እሱ ያለው። እሱ ወዲያው አስተባበረ። በአንድ ቀን ሞላ።
ሶስት አካባቢ እንደተገዛ ሰማን።
ሶስት ማለት ነው። አዎ፣ ሶስት ሞልቷል። አልሐምዱሊላህ። አሁን ቀጣያችን ደግሞ ወፍጮና የውሃ ጉድጓድ።
የውሃ ጉድጓድ በነዲኑ በኩል የኸይር ውሃም የተጀመሩ process
የተጀመሩ አሉ።
የምግብ ችግር እንዳለም ስትናገር ነበርና ምን ተቀረፈ?
የምግብ የእነሱንም እየሰበሰብን ያለ ነው። እስካሁን 50 ኩንታል ደርሰናል።
አልሐምዱሊላህ።
እኛ ዱቄት ማለት ነው።
ዱቄት?
በጣም ጥቂት ነገር ነች። 2800 ብር ነች።
እነሱ ሊመገቡት የሚችሉት ዱቄት በቆሎ ምናምን ነገር ነው።
አንድ ኩንታል። በቆሎ፣ የበቆሎ ዱቄትና አደንጓሬ የሚባል አለ። ተጨማሪ ምግቦች ከነሱ ጋር ውሃ ሲጠጡ ለብዙ ቀን መቆየት ይችላሉ። ያችን ይሄ አደንጓሬ የሚባለው የሚጠጡት ማለት ነው። እሱን ካገኙ ብዙ ቀን መቆየት ይችላሉ።
እንግዲህ ይሄ ጊዜያዊ ድጋፍ ነው። ደግሞ ዘላቂ የሆነ አይደለ የሆነ ህይወታቸውን አስተማማኝ በሆነ መንገድ የሚመሩበትም መሰረታዊ ነገርም ያስፈልጋል።
በጣም አሁን የውሃው ጉዳይ ምንም እንትን የሚል አይደለም። By the way የምነግርህ ነገር ውሃ መስጂድ መምጣት ይፈልጋሉ፣ ግን ውሃ ሳይኖር በምንድን ነው ውዱ የሚያደርጉት? አሁን ያቺ በአፈር ነው የምታደርገው አይደለ?
ተይሙም ነው የሚያደርጉት።
ተይሙም ነው የምታደርገው። ስለዚህ አሁን እነሱ ሲሄዱ ደግሞ መስጊድ አይመጡም። ያችን እንኳን ተናግረዋል እንትኑ ላይ፣ እንዴት ብለን መስጊድ እንምጣ፣ መምጣት ስለሚያቅተን ማለት ውሃ ውዱ ማድረግ አንችልም ወይ ሽንት ሸንተና ወይ የሆነ ነገር ሆኗል። እንዴት አድርገን
የጣህራ ጉዳይ ያሳስባቸዋል።
በጣም።
ተማም። እንደ ኑር የቁርአን ባንክ እንግዲህ በጣም ዘርፈ ብዙ በቀደም ሲል ቁርአንን የማድረስ ነበር አይደለ አብይ target ኣችሁ። አሁን ደግሞ እግረ መንገድ ይህ ማህበረሰብ አቀፍ አገልግሎት ለመስጠትም ጥሩ ጥረት እያደረጋችሁ ነው። አላህ ያገዛችሁ። አንተንም በአንተ ዙሪያ ያሉ ወንድሞችና አባስ ሌሎችንም በጣም ነው የምናመሰግነው። እውነት ለመናገር ከተማ ውስጥ ያለንን ሰዎች ሸክም ነው ተሸክማችሁ ይዞራችሁ ያላችሁት። ይህ ትልቅ ነገር ነው። ልናግዛቸው፣ አይዟችሁ ልንላቸው ይገባል። እንደዛ አስባለሁ።
በየትኛው መንገድ ልትደጎሙ ሊረዳ እንደሚችል ሀሳብ እንትናችሁን በዚሁ ባለህ መንገድ አሁኑኑ ብትገልጽልን ጥሩ ነው። በንግድ ባንክ ነው ወይ ሰዎች እናንተ ጋር ልብሳቸውን እያመጡ ይስጧችሁ ቤታችሁ የምትሰበስቡበት ነገር አለ?
ምንድን ነው
እኛ ጋር አሁን ያለው ሁኔታ የመጀመሪያው ቢሮአችን ሱማሌ ተራ የገበያ ማዕከል ስምንተኛ ፎቅ ላይ 8 ቢሮ ቁጥር 830 ላይ እንገኛለን።
ኑር የቁርአን ባንክ።
ኑር የቁርአን ባንክ ማለት ነው። እኛ በአይነትም ቢሰጡን እንቀበላለን። በገንዘብም በንግድ ባንክ account ቢልኩልን ያው ቀጥታ ወደዛ የምናደርገው ስለሚሆን ይሄኛው ቶሎ አስቸኳይ ድጋፍ ስለሚፈልግ ወደሱ ነው የሚዞረው ሂደታችን ማለት ነው። ሁለተኛ በአልባሳት ምናምን ደግሞ ሊደግፉን የሚችሉ ካሉም እንደዚሁ ንጹህ የሆነ ያልተቀደደ ማለት እነሱ ቶሎ ሊጠቀሙበት የሚችሉ ቢያንስ ለራስ የወደድከውን ለወንድም እስካልወደድክ ነውና እያንዳንዳችን ያለንን ምንድነው ሺቲ፣ ጀለቢያ እና የተለያዩ አልባሳት ቢያንስ እነሱ ሊለብሱት የሚችሉ በሙቀት ሙቀት ስለሆነ ስስ የሆነ ግን የሚሆን ልብሶች ይዛችሁልን ብትመጡ።
ለሞቃታማ አካባቢ የሚሆን በጣም ጥሩ።
ለ10,000 ሰዎች ነው የምትፈልጉት ወይስ ከዚያ በላይ?
ለ10,000 ሰው። ምክንያቱም መሰለህ አሁን እኛ ይዘን ሄድን እንጂ የመጀመሪያውን ነው ማለት ቢቆሽሽ አውልቀውት ነው አሁን የሚጠብቁት። ስለዚህ ቅያሬ ቢኖራቸው ግን የተሻለ ነው።
በጣም ጥሩ። ኢንሻአላህ አስፈጻሚዎቹ እንግዲህ ሀሳቡን ተከትሎ screen ላይ account number ኣችሁንም ስልካችሁንም እንደሚያሰፍሩ ተስፋ አደርጋለሁኝ። ቆይታችን ጥሩ ነበረ። ኑሬ በህይወት ኖረ በህይወት ቆይተ ደግሞ ተጨማሪ እድሜ አላህ መርቆልህ ሌሎች ዘርፈ ብዙ የማህበረሰብ አቀፍ ስራዎችን እንደምትሰራ አሻራህን አኑረህም ደግሞ ወደ አኺራ እንደምትሻገር፣ ምክንያቱም ሁላችንም ተጓዦች ነን እና እንደሱ እናስባለን። አላህ ያቆይልን። እንግዲህ ቀልባችሁን የሰበረን ተመልካቾች አፉ በሉን። እነሆ ኑረዲን አለ በህይወት። እንዳልኩት ቅድም ሌሎች ደግሞ ተረኛ ሟቾች ደግሞ ይመጣሉ። የምግባር ሰበዞችን ቀጥሎ የእሱን show ተከታትለን ለእኛ ደግሞ ለስንብት እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ኑሬ በጣም አላህ ይስጥልን። እንግዲህ ኢንሻአላህ እንተጋገዛለን፣ ያሰባችሁትን ነገር ዳር እናደርሳለን ብለን ተስፋ እናደርጋለን። ሁላችንም የኸይር ስራ ላይ የሚለፉ ወንድሞችን ማገዝ በትንሹ በሞራል እንኳ አብሽሩ እንዴት ሆናችሁ ማለት ቀላል ነገር አይመስለኝም እና ያንን ባንነፍጋቸው የእኛን ሸክም ነው እየሰሩ ያሉት ብዬ ነው የማስበው። እንደ ኡማ አጠቃላይ እንደ ኡማ ነው። ቆይታችን ጥሩ እንደነበር አስባለሁ። የምትለው ነገር አለ መጨረሻ ላይ ማለት ሞት ከወይ ብለው ለተጨነቁ ሰዎች?
አዎ ማለት እንደዚህ
በዓለም አቀፍ ደረጃ መልእክትህን አስተላልፍ።
አይ የኑር ቁርአን ያው website የራሱ website አለው። ኑር ቁርአን የራሱ ፌስቡክ እና እንትኑም አለ። በዛ ማግኘት ይችላሉ። በ contact ከስር በተጻፉትም ስልክ ቁጥሮች ማግኘት ይችላሉ። እንግዲህ እኔ ማስተላለፍ የምፈልገው ቀልባችሁን የሰበር ነው ሰዎች እንግዲህ ሁላችሁንም አፉታችሁን አትንፈጉ እንላለን። ያው ሜምበርም እንደ ቲቪ ማስተላለፍ ያለበትን ነገር አስተላልፏል። ትክክልም ነው። እነሱም ትክክል ናቸው፣ እኛም ትክክል ነን። ስለዚህ ሁላችንም እንግዲህ በአፉታ የረመዳን ወር
የበለጠ ትክክል የሆንከው ግን አንተ ነህ። ወላሂ በህይወት አለው ያለ ሰው ነው። በጣም ሹክረን ኑሬ፣ አላህ ያግዛችሁ፣ በርቱ። እንግዲህ ረመዳኑን አላህ በጥንካሬ በብዙ ኸይር ስራ የምትሸኝበት ደግሞ ተጨማሪ እድል ያጎናጽፍ። ተመልሰን እንመጣለን።
የአጋሮቻችን መልእክት አድምጠን የኡስታዝ በድርን ፕሮግራም ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት